ኦፕሬሽን ዋና ዋና የምንላቸው ቦታዎች ተለቀዋል። ዛሬ እንደምታዩት ኮምቦልቻ፣ ደሴ፣ ባቲ ሙሉ በሙሉ ተለቋል እና ሙሉ በሙሉ ሸዋን የከሚሴ አካባቢ፣ ባቲ አካባቢ፣ ኮምቦልቻ፣ ደሴን ጨምሮ አብዛኛው የደቡብ ወሎ አካባቢዎች ነፃ ወጥተዋል። የቀሩ የሰሜን ወሎ አካባቢዎች ኦፕሬሽኑ ይቀጥላል። እስካሁን የተገኘው ድል እጅግ ከፍተኛ ድል ነው። በጠላት ላይ ከፍተኛ ኪሳራ አድርሰናል። ብዙዎች ተማርከዋል። ጠላት የወገን ምት ሊቋቋም አልቻለም። ነገር ግን የኛ ultimate ፍላጎት ኢትዮጵያ ውስጥ ሰላምና ብልጽግና እንዲመጣ ነው። እንግዲህ ተገደን ተገፍተን ለምነን ሲያቅተን የገባንበት ጦርነት ነው። ባለፈው እንዳነሳሁት በውር ድንብር የገባው ኃይል በውር ድንብር የዘረፈውን ይዞ መውጣት እንዳይችል፣ ኃይሉን ይዞ መውጣት እንዳይችል ባለፉት 2 ቀናት ከፍተኛ ስራ የተሰራ። በዚህም ምክንያት ጠላት እንደ ተቋም እንደ unit ሊወጣ አልቻለም። ትጥቁን እና የዘረፈውን አብዛኛውን አራግፎ ተበታትኖ ነው የወጣው። አሁን የተከተልነው ነው ያለነው። ጉዞ እንደቀጠለ ነው። የተገኘው ድል እጅግ ከፍተኛ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አርጋ የምትሄድ በነጻነት፣ በጀግንነት፣ በድል የምትታወቅ ሀገር ናት። የኛ ስራ ይሄንኑ የለመድነውንና የወረስነውን ማንነታችንን ለልጆቻችን ማውረስ ነው። የኛ ወታደሮች ለማመንም ለመናገርም በሚከብድ ደረጃ ጀግንነት አላቸው። እንግዲህ እናንተ እንደምትታዘቡት ውጊያ ሲባል መተኳኮስ ብቻ አይደለም። በጣም በርካታ ኪሎ ሜትር በእግር መጓዝ መጠማት ይፈልጋል። ሳይበሉ ሳይጠጡ በእግር ቀንና የተጓዙ ነው ይሄ ሁሉ አካባቢ ነጻ ያወጡት። የተገኘው ድል ለማመን ይከብዳል። በሀገር መከላከያ ሚኒስቴር እጅግ ኩራት ተሰምቶናል። በህዝባችን ኩራት ተሰምቶናል። ኮምቦልቻ ሲገባ ያለውን ስሜት አይታችሁታል። ከሚሴ ሲገባ አይታችሁታል። ደሴ ሲገባ አይታችሁታል። ህዝባችን ምን ያክል ሀገሩን እንደሚወድ እና ከሀገር መከላከያ ጎን የቆመ እንደሆነ ተረጋግጧል። ጠላትም ተገንዝቧል። ይህንኑ ድል በሰላም በብልጽግና ማረጋገጥ ያስፈልጋል። ኢትዮጵያ ታላቅ የምትሆነው ከድህነት ስትገላገል ስለሆነ አሁንም አቅማችንን ሰብሰብ አድርገን ወደ ልማት ወደ ሰላም እንድንሄድ ጥረት ይደረጋል። ለመላ ኢትዮጵያ ህዝብ እንኳን ደስ ያላችሁ። ትልቅ ድል ነው። እናንተም እንኳን ደስ አላችሁ ማለት እፈልጋለሁ። የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። ሊሰርቀን፣ ሊዘርፈን፣ ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እንዳይችል ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ፣ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነፃ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ ታሸንፋላችሁ። እንኳን ደስ አላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። ከእግረኛው፣ ከሜካናይዝዱ፣ ከ air force ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ የሚሸለም አንድ ተወካይ ቶሎ በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም። በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።